ጅኒ፣ እኔ ልንገራችሁ፣ ህግ ማቅ፣ መብቴን ማቅ፣ ምን ማድረግ እንደምችል እማቅ ሰው ነኝ። እና የምትጨነቁ ካላችሁ እንዳትጨነቁ። እንኳን በቄሮ ቆርቆሮ አይደለም፣ እኛም በፖለቲካም በአመለካከትም በአሰራርም አይበልጡንም። The only thing ኢትዮጵያኖች አንገት በመድፋታችን፣ ኢትዮጵያኖች እስቲ ከዛሬ ነገ እነዚህ ሰዎች ይማራሉ በማለታችን፣ ዝም በማለታችን ነው እነሱ የጠገቡት፣ እዛ የደረሱት እንጂ እኛ ከተነሳን ማንም እንደማያቆመን እንዲያውቁ እንፈልጋለን። እስከ ህይወት ፍጻሜ ድረስ እንደማንመለስ ከዚህ በኋላ ሊያውቁት ይገባል። እዛ በየሜዳ ኢትዮጵያ ውስጥ ሺ እየደነፉ እዚህ መጥተው ደግሞ specially እኛ በምንኖርባት በአትላንታ ውስጥ ሊደነፉ እንደማይችሉ በተግባር ነው የምናሳያቸው። ወንድ ከሆኑ በሐሳብ መሞገት ነው። ግን አንድ ነገር አለ። አሁን ጀዋርም ሁን የጀዋር ተከታዮች ሊገባችሁ የሚገባ አንድ ነገር አለ። የፈሰሰው ውሃ አይደለም፣ የፈሰሰው ደም ነው። የታረደው ሕፃን ነው። ሄዳችሁ የታጠቀን አላረዳችሁም። ሄዳችሁ የታጠቀን አልገደላችሁም። ይሄ ሊገባችሁ ይገባል። ስለዚህ ከሱ ጀርባ ያለ እያንዳንድ ከተጠያቂነት አታመልጥም። እኔ እነግርሃለሁ ይሄንን። እርቅም ምንም የለም ከእናንተ ጋር፣ ውይይትም የለም ከእናንተ ጋር። እናንተን ይዞ ለህግ አቅርቦ ለፍርድ ፍርድ ማሰጠት ብቻ ነው ከእናንተ ጋር የሚያቀማምጠው። ወንበር ላይ የምንቀመጠው እንዴት ፍርዳችንን እንቀበል ብቻ ነው። ከዛ ውጪ ምንም አይነት ነገር table ላይ ከእናንተ ጋር ያስቀምጠንም። ይሄን ነግራችኋለሁ። ምክንያቱም ረጅም ዓመት ከዛሬ ነገ ትማራላችሁ እያልን ጠብቀናል። ከዚህ በኋላ ግን ሁሉ ነገራችንን ትተናል፣ ለኢትዮጵያ ሰጥተናል። መታሰር፣ መሞት፣ መግደል፣ መገደል ለኛ ምንም አይደለም። ሺህ ጊዜ ፎክሩ፣ ሺህ ጊዜ አድርጉ። እንዴት በምን አቅማችሁ፣ በምን አቅማችሁ? በጣም ይገርማችኋል። Live እዛ እያስተላለፍኩኝ አሁን ካላቆምክ ቦምብ አፈነዳለሁ ያሉኝ ሁሉ ነበሩ። እነ ማሜ ማሜ እየደወሉ ከኢትዮጵያ አሁን ካላቆምክ ቦምብ አፈንድተን አንተን እስር ቤት እናስገባለን ሲሉኝ ነበር። የሚያስቁ ማለት ነው። እና ሊገባችሁ ይገባል። በተለይ በተለይ ከአማራ ውጭ ያላችሁ ኢትዮጵያውያኖች አንድ ነገር ሊገባችሁ ይገባል። እነዚህ ሰዎች ቀስ እያሉ ነው መግደልም ማረድም ማፈናቀል የሚፈልጉት። በአንድ ጊዜ መጥተው ኢትዮጵያኖችን በሙሉ attack አያደርጉም። ምክንያቱም አቅሙ እንደሌላቸው ያውቃሉ። ስለዚህ ቀስ በቀስ ነው እናንተን ወገን እየመሰሉ ሌላውን ወገን መስለው attack የሚያደርጉት። አማራ እንዲያረገን፣ አማራ እንዲያረገን፣ አማራ እንዲያረገን ነው የሚሉት። ይሄ ለእያንዳንድ ሊገባ ይገባል። ለምን አማራ ተጠመደ፣ ለምን ኢትዮጵያኖች ተጠመዱ የሚለውን ጋሞዎችን ነጥለው፣ ጋሞን ነጥለው የሚመቱበት ዋናው ምክንያት ጋሞ በኢትዮጵያዊነቱ ስለማይደራደር ነው። የጉራጌን የሌላውን ለይደር አስቀምጠውታል። መጀመሪያ አማራውን ነፍጠኛውን እናንበርክክ ነው። እኔ ደግሞ ነግራችኋለሁ፣ እኛ የአባቶቻችን ልጆች ነን። የአባቶቻችን ልጆች እስከ ዛሬ ከዛሬ ነገ ትማራላችሁ ብለን ከእናንተ ጎን ቆመን ታግለን ነበር። አሁን ግን የቁርጥ ጊዜ መጥቷል። ተያይዘን ገደል እንገባለን። ተያይዘን ጀዋር፣ እኔ በህይወት እያለሁ ጀዋር ለፍርድ እንደሚቀርብ እነግራችኋለሁ። ጀዋር ለፍርድ ይቀርባል። ይሄንን አስጠንቅቄ ነው የምነግራችሁ። ምርጫ እወዳደራለሁ ጂኒ፣ የሰው ደም ካፈሰስክ በኋላ ምርጫ የለም። ኦሮሞ ሊመርጥ ይችላል፣ የተወሰነ ኦሮሞ። ግን አንድ ነገር ሊገባ ይገባል። እስከ መጨረሻው እኔ እታገልሃለሁ። ባለፈው ነግሬሃለሁ፣ መልኬን በደንብ ይኸው ብያለሁ። መኮንን ከበደ እባላለሁ ብያለሁ። እኔና አንተ የምንላቀቀው አንተ ለፍርድ ስቀርብ ብቻ። አንተ ለፍርድ እስካልቀረብክ ድረስ ሁል ጊዜ በህልምህም በእውንም እመጣብሃለሁ። ይህንን በደንብ እወቅ። ከአንተ ጋር ምንም አይነት ድርድር የለኝም። አንተን ለህግ ማቅረብ ብቻ ነው። አብይ አይደለም፣ ማንም አያስጥለን። ላደረከው ለንጹሐን ደም መፍሰስ በኮድ እስቲ አስቡት፣ ትንሽ አስቡት። ጋሞ ምን አደረገው? አማራ ምን አደረገው? ክርስቲያን ኦሮሞ ምን አደረገው? ተከበብኩ ብሎ ሄዶ ሲያሳርድ ይሄ አንድ ያልገባችሁ ትልቅ ነገር አለ። ጀዋር ኢትዮጵያ ውስጥ ገብቶ እየዞረ ቄሮን አረጋጋለሁ እያለ ሰው ነበር የሚያደራጀው። በተሰጠው ገንዘብ ከ Egypt በተረዳው ሰው ነው የሚያደራጀው የነበረው። ምንድን ነው? እኔ እንዲህ ብዬ ስለቅ እናንተ ሄዳችሁ ግደሉ ነው። ለምን? ኦሮሚያ ውስጥ ያለው ሌላው ብሔር ሆ ብሎ ከተነሳ በምንም አይነት መልኩ ኦሮሚያ የሚባል አገር እንደማይቀጥል ያውቃል። ስለዚህ አባሮም አይችለውም። 12 ሚሊዮን አማራ፣ ከ12 ሚሊዮን በላይ እንደገና ሌሎች አሉ፣ ሌሎች ብሔሮች መዓት አሉ። ስለዚህ እነሱ እዛ ውስጥ 12 ሚሊዮን 15 ሚሊዮን ቢሆኑ ነው የእነሱን ቋንቋ ስለተናገሩ ብቻ ኦሮሞ ናቸው ብለው የደመደሟቸው ማለት ነው። ግን ይሄ ኢትዮጵያዊነት ከመጣ፣ ይሄ ነፃነት ከመጣ አያሸንፉም። ጨፌ ኦሮሚያ ድራሹ ይጠፋል። ምክንያቱም ሁሉም የሐሳብና እኩል አብሮ የሚያኗኑረን ብሎ ነው የሚመርጠው። ስለዚህ ያንን ህዝብ አንገት ማስደፋት አለባቸው። ማባረር ስላልቻሉ አንገት ማስደፋት። ያንን አንገት የሚያስደፉት በምንድን ነው? እኛ ነገ ጀዋርን ካልመረጥን እንገደላለን፣ ስለዚህ ፈርተን ጀዋርን እንምረጥ ብለው እንዲሉ በኮድ ነው ያስገደለው። በኮድ ግፍ አሳዩአቸው ነው ያሉት። ምላስ ቆርጠው የሚደራደሩ ቁራጯን ምላስ ለመስጠት፣ እጅ ቆርጠው ሬሳ አስረክበው አንድ እጁን አንሰጥም ብለው የሚደራደሩን ሊገባችሁ ይገባል። የኛ አንገት መድፋት ነው። የኛ አንገት መድፋት ነው። ስለዚህ ከዛ ቀና ማለት አለብን። ከዛ ቀና ብለን እያንዳንዱን ይሄንን ድርጊት የፈጸመ፣ እያንዳንዱን ማንኛውም ኢትዮጵያኖችን በግፍ ያረደ ያሳረደ፣ በቆርቆሮ ህፃናቶችን ያሳረደ፣ በሜንጫ ህፃናቶችን ጀርባ ያስቀጠቀጠ ለፍርድ ሳይቀርብ ኢትዮጵያ አትቀጥልም። ይህንን እወቁት። እናንተን ለፍርድ ከማቅረብ ምንም አይመልሰንም፣ ምንም ወደ ኋላ አይወስደንም። ይሄንን እወቁት። ከዚህ በኋላ ምንም የለንም። የምንኖረው ትርፍ ህይወት ነው። እኔ ነግራችኋለሁ። ከኔ ጋር አብረው ያደጉ ብዙ ልጆች already ህይወታቸው አልፏል በተለያየ ነገር። እኛ ደግሞ ታሪክ ሰርተን እንሞታለን። ይሄንን ጠንቅቃችሁ እወቁት። እንኳን ባለንበት አይደለም ገና ኢትዮጵያ ገብተን እንታገላችኋለን። ይሄንን በደንብ እወቁት። እያንዳንድ የጀዋር ደጋፊ የሆንክ ከዚህ ግፍ ጀርባ እጅ እንዳለበት ማወቅ አለብህ። አንድ ብር የሰጠህ አንድ ህፃን እንዳስገደልክ ማወቅ አለብህ። ይሄንን ጠንቅቀህ ማወቅ አለብህ። መኮንን ታሰረ ጵርር ስማ፣ እኔ አልታሰርኩም። ማሰርም አትችልም። መታሰር ዝም ብሎ አይደለም የሚታሰረው ሰው። አንተም ሰው አስጨፍጭፈህ አልታሰርክም። ይኸው ፉን ፉን እያልክ ነው። ይገባል። ስለዚህ መኮንን ታሰረ ብላችሁ የተጨነቃችሁ ካላችሁ እኔ አልታሰርኩም። ህጋዊ መሳሪያ፣ ህጋዊ ፍቃድ ያለኝ ሰው ነኝ። ይሄው አሁንም አለ በእጄ። ህጋዊ ፍቃድ ያለኝ ሰው ነኝ። ህጋዊ ፍቃድ ያለኝ፣ በመብቴ የምንቀሳቀስ፣ የማንም ቆርቆሮ መጥቶ ፊት ለፊቴ የማይደነፋ መኮንን ከበደ ነኝ። ጀዋር ለፍርድ መቅረብ እንዳለበት ደግሜ ደጋግሜ ነግሬዋለሁ። ይቀርባታል። ቢመረጥም ኦሮሚያ ውስጥ አንድ ቀበሌ ውስጥ ተመርጦ ቢመጣም ከፍርድ መቅረብ ማንም አይመልሰውም። ድፍን የአማራ ህዝብ፣ ድፍን የኢትዮጵያ ህዝብ፣ ድፍን የጋሞ ህዝብ የተጨፈጨፉ ንጹሐኖች፣ የህፃናቶች፣ የወጣቶች ጡት ተቆርጦ ለፍርድ እነዛ ህፃናቶች ታክመው ከዳኑ ያ የጡቷ የተቆረጠች evidence ስለምትሆን ገብተው ሆስፒታል ውስጥ የገደሉ ናቸው። አያችሁ፣ ይሄን የሰራው ጀዋር። ምላሳቸው የተቆረጠው እንዳይድኑ ተገለዋል። ምክንያቱም evidence ናቸው። እጃቸው ተቆረጠ እንዳይድኑ ተገለዋል። ሆስፒታል ድረስ እየተገባ ኦ የኦሮሞ ስም ሊጠፋ ነው፣ ቶሎ በሎ አጥፎ ይሄንን እየተባለ ሆስፒታል ድረስ እየተገባ ነው የተገደሉት። እኔ ነግራችኋለሁ፣ በፎቶ በቪዲዮ አለን። እንደ እባብ እየተቀጠቀጠ የሰው ልጅ ሲገደል የዚህ ሁሉ ተጠያቂ ጀዋርና እዚህ በአሜሪካ ተቀምጠህ ለጀዋር ገንዘብ የምትሰጥ እያንዳንድህ በደንብ እንተዋወቃለን። አብረህ ለፍርድ ትቀርባለህ። ይሄንን እንዳዘነጋው የጊዜ ጉዳይ ነው። ሂትለር ጀርመኖች ደግፈውት አልተረፈም። ይሄንን በደንብ ማወቅ አለባችሁ። ሂትለር በግፍ ስንት ሰው ሲጨፈጭፍ ጀርመኖች ደግፉት ነበር፣ አልተረፈም። እውነቴን ነው የምነግርህ። አንተም በኦሮሞ አትተርፍም። ድፍን ኦሮሞ አይደለም ጥቂት ጽንፈኛ ኦሮሞ ደግፎ አይደለም፣ ድፍን ኦሮሞ ቢደግፍህ ሰውን አርደህ፣ ህፃንን አርደህ፣ ሴቶችን አርደህ፣ እጅ ቆርጠህ፣ ጡት ቆርጠህ፣ ምላስ ቆርጠህ እንደ አባቶችህ አንተ አትቀጥልም። ድፍን የአማራን ህዝብ፣ የጋሞን ህዝብ፣ ኢትዮጵያኖችን መጨረስ አለብህ መጀመሪያ። አለበለዛ የጊዜ ጉዳይ ነው። አንተን ጉሮሮን አንቀን ለፍርድ እንደምናቀርብህ አትዘንጋ። ይህን ማወቅ አለብህ በደንብ እያንዳንድህ። ትላንትም ተያይተናል፣ ተያይተናል። ምድረ ዘረኞች አይተኸኛል፣ አይቻለሁ። እያንዳንድ አብረህ ትቀርባታለህ ለፍርድ። ማሰብ አለባችሁ። እሱን የምትደግፉ ማሰብ አለባችሁ። ነግ በኔ ነው። ዛሬ እዚህ ቁጭ ብለህ 20ና 30 ዶላር እየሰጠ ህፃናትንና ንጹሐን የምታስገድል ተጠያቂ እንደሆንክ እወቅ። አሸባሪ መሆንን እወቅ። በንጹሐን ደም ላይ እየቀለድክ እንደሆነ እወቅ። ያንተ ልጆች እዚህ ስለሚኖሩ አንተ እዚህ ገንዘብ እያወጣህ የእኛን ዘመዶች እዛ ልታስገድል ልታሳርድ አይገባም። እኛ በሕይወት እያለን አይሆንም። በደንብ እንድታውቀው ይገባል። እኛ በሕይወት እያለን፣ እኛ በሕይወት እያለን አትፈጽሟትም፣ አትፈጽሟትም። ይሄን በደንብ እወቁት። ዲሲ ላይ የዲሲ ህዝብ ዛሬ ደግሞ ዛሬ እኔ በጣም እንደምትታወቁ አውቃለሁ። የሲያትል አንበሶች ሲያትል በደንብ እንደምትታወቁ በወያኔ ጊዜ ዛሬማ በቄሮ ቆርቆሮ መጥቶ እንደማይደነፋ በደንብ ማሳየት አለባችሁ። ጉሮሮ ለጉሮሮ መተናነቅ አለብህ። እነ ከበቡሽ እንደ ልማዳቸው ተከብቤ ያለው ባካችሁ ወታደር ላኩ ማለታቸው አይቀርም። ግን ለሱ መንገዱ ጨርቅ እንዳልሆነ ማሳየት አለባችሁ። እኛ በወገኖቻችን ደም ማንም መቀለድ እንደማይችል ወያኔ ያላረገውን እኮ ነው የሚያደርገው። ወያኔ እኮ በአደባባይ ሰው አርዳ መታ ገንዘብ አልለቀመችም። Never። እንዴት ነው ኢትዮጵያዊነትን የገመቱት? በምን አይነት መልኩ ነው ያዩት እነዚህ ደደቦች? ንገሩኝ። በምን አይነት አመለካከት ነው ያያችሁት? ህፃናቶች ታርደው አንተ እዚህ ገንዘብ የምትሰበስበው እንዴት ነው የምታስበው ነገሩን? እንዴት ነው የምታየው ነገሩን? ንገረኝ እስቲ። በህፃን ልጅ ደም ምንድን ነው የምታገኘው? ኦሮሚያ የሚባል ሀገር never gonna exist በእኛ ህይወት ላይ። ይሄ የህልም እንጀራ ነው፣ ይፈርሳል። እኔ ደግሜ ደጋግሜ ነው የምነግርህ፣ ይፈርሳታል። የእኛን ገም መድፋት ነው እናንተን ጣራ ላይ ያወጣችሁ እ የኛ እናንተ የኦነግን እኮ ታሪክ ብታውቁ ዛሬ እነሱን ባልደገፋችሁ ነበር። ኦነግ እኮ ኢትዮጵያኖችን ሲያርድ እንጂ ሲታገል የማይታወቅ ነው። ዛሬ እድሜ ለአብይ፣ አብይ መጣ ተብሎ ክላሽ ይዘው ፉን ፉን ይላሉ። ክላሽ ቤት ጋር እንደሚተኮስም አያውቁትም። አንድ ወሎን እኮ እዩ እስቲ አጣዬ ላይ ምን እንደተደረገ። ጀዋር ሄዶ ካርታ ሰራላቸው። ካርታ ሰርቶ አስቀመጠላቸው። በዛ መሰረት የአጣዬን ህዝብ ማፈናቀልና ማባረር ከዛ ኦሮሞን አምጥቶ ማስፈር የሚል አካሄድ ነበር የተካሄደው። ምድረ ደደብ ክላሽ ስለተሰጠው ብቻ አገር የሚይዝ ነው የመሰለው። አያችሁ፣ በ10 ገበሬ ነው ቂጡን ጥሎ የሮጠው። ይህንን በደንብ ማወቅ አለብህ። በደንብ ማወቅ አለብህ። እኛ በህይወት እያለን ኦሮሚያ የሚባል ካርታ never gonna be exist። ኦሮሚያ የምትባል አገር መቼም አትመሰረትም። እወቀኝ፣ ይሄን ሸፍቼ እገባለሁ። እኔ እነግርሃለሁ፣ አንተን ለፍርድ አቀርባለሁ። በደንብ በደንብ ዛሬም ነገም ተመልከተኝ። አንተን ለፍርድ ከማቅረብ ወደ ኋላ እንደማልል በደንብ እወቀው። መቼም እስከ መጨረሻው ነው የምታገላችሁ። አንተም ያንተም ቱልቱላዎች በስር የሚርመጠመጡ ሌቦች፣ ጫት እየሸጠ አትላንታ ላይ በወንጀል ገንዘብ የሚሰበስብ ይኸውልህ፣ እያንዳንድህ ከዚህ በኋላ በጥቆማ ትያዛታለህ። ምን እንደምትሰሩ እናውቃቸዋለን። በስም ደረጃ አውቃለሁ፣ እንተዋወቃለን። ከየት ገንዘብ እንደምታመጣ በደንብ እናውቃለን። በጫት ሽያጭ ነው ያለኸው። የትኛውን ቢዝነስ ሰርተህ ነው? የትኛውን ስራ ሰርተህ ነው? ምድረ እከካ እነግርሃለሁ በደንብ። ከዚህ በኋላ እየዞርኩ እናንተ ነው እያስጠቆምኩ ማስይዘው። በደንብ ይኸኝ መኮንን ከበደ፣ እንኳን ተያየን፣ እንኳን ተዋወቅን። ከዚህ በኋላ አንተን ከነጫት እያስያዝኩ ወደ ኢትዮጵያ ካላስጠረስኩኝ እኔ ሴት ነኝ። ለማየት ያብቃ። ወንጀል እየሰራ አሜሪካ ውስጥ አትደበቃትም። ወንጀል እየሰራ አሜሪካ ውስጥ ገንዘብ አትሰበስብም። አትላንታ ላይ የምትኖር፣ ሲያትል፣ ዲሲ፣ ሚኒሶታ የት የምትኖሩ ይሄ ጫት ግዢ ይቅርባችሁ። ለየትኛው ዓለም ነው? አትቃም። እውነቴን ነው የምነግርህ። ጫት የሚባል እንዳቅም ለነሱ ለወንድሞችህ መገደያ ነው ገንዘብ እየሰጠ ያለው። እዚህ ጋር በ20 ብር ጫት ምንም ለማይጠቅምህ የ20 ብር ጫት እየገዛህ ዘመዶችህን እያስገደልክ ነው በዛ 20 ብር። እባካችሁ ጫት ምቅሙ ልጆች ወደ ስፖርት ግቡ። ራሳችሁን ጠብቁ። ራሳችሁን አዘጋጁ ለማይቀረው ነገር። የማይቀር ነው። ኢትዮጵያ ውስጥ ይሄ ሁሉ ህዝብ፣ ይሄን ሁሉ ህዝብ በዘር አባልተው እነሱ ከላይ እስከታች በኢጅፕትና በአረብ ገንዘብ እየተደራጁ ህዝባችንን ለማጨፋጨፍ የተዘጋጁ አሉ። ስለዚህ ቆርጠህ አንጀትን አስረህ መዘጋጀት አለብህ ለሚመጣው ነገር። ከዚህ ሄደን ህዝባችንን ማዳን እኛን የምናድነው ህዝባችንን። እቃቃ መቆም አለበት። አንድም ሰው ጫት እንዳገዛ፣ አንድም ሰው ይሄንን በደንብ ወቅ። ጫትን ስትቅም አንድ ነገር በደንብ አስተውል። ያቺ የገዛ አባት 20 ብር ለኦኤምኤን ሄዳ ለጀዋር ኪስ ገብታ አንድ ደቡብ፣ አንድ አማራ፣ አንድ ጉራጌ፣ አንድ ሶማሌ እንደሚገደል አይታችሁታል። ንግግሩን በእንግሊዘኛ ያወራውን እ ሶማሌና አማራ፣ ሶማሌና ኦሮሞ መጣላት የለበትም። አያችሁ፣ ሶማሌና ኦሮሞ መጣላት የለበትም። ምክንያቱም ሶማሌና ኦሮሞ ሲጣላ ማን የተጠቀመው? ጀነራሎች ናቸው ኮንትሮባንድ የተጠቀሙት ነው ያለው። እዩት እንግዲህ እዚህ ጋር አጀንዳው እሱ አይደለም። ከአማራ ጋር ደም ስለተቃባ አሁን ከሶማሌ ጋርም ደም ከተቃባ መኖሪያ አይኖረውም። ስለዚህ ከሶማሌ ድጋፍ ለማግኘት ያቺን ወርውሯል። ግን የሱማሌ ምድር ሱማሌዎችን በኦሮሚያ ካርታ ያካተትከውን እንደምትመልስ ለሶማሌዎች ንገራቸው። ያ ነው ከአማራ ላይ የወሰድከውን ሸዋን፣ ከጉራጌ ላይ የወሰድከውን ሸዋን፣ ከደቡብ ላይ የወሰድከውን ሸዋን በደንብ ስትመልስ ነው። አየህ፣ አሁን ቀስ እያልን እንብላቸው ነው። መጀመሪያ ትልቁን የሚያስፈራንን እንብላ ከወያኔ ጋር ሆነን ነው። እኔ የወያኔዎች ልንገራችሁ፣ የወያኔ ደጋፊ፣ እኔ አንድ ነገር እነግርሃለሁ። ዛሬ በ ideology ልንለያይ እንችላለን። አባቶቻችሁ በሰሩት ኃጢአት እናንተን አብረን ልንወቅስ እንችላለን። ግን አንድ ነገር ሊገባችሁ ይገባል። እየመጣ ያለው የሴም ዘር ክርስቲያን እያለ የሚያርድ ነው። አያችሁ፣ አይቀርልም ነገ። ከዚህ ከእብደት ወጥተህ በኢትዮጵያዊነት ትቆማለህ። ከዚህ እብደት ወጥተህ፣ ከዚህ የዘር ፖለቲካ ወጥተህ ከአማራው ሕዝብ ጎን ቆመህ፣ ከደቡብ ሕዝብ ጎን ቆመህ እነዚህን ጽንፈኛ ኦሮሞዎች ወደ ጥግ ማስያዝ አለብህ። ይሄ ሊገባችሁ ይገባል። አጉል አጉል መስመር የለቀቀ ነግበኔ እንደሆነ ማወቅ አለባችሁ። እውነቴን ነው የምነግራችሁ። እነዚህ ከብቶች መቼም መቼም ኢትዮጵያ ላይ ነግሰው አይቀመጡም። እውነቴን ነው የምነግራችሁ። በኢትዮጵያዊነታችን እንደማንደራደር፣ በማንነታችን እንደማንደራደር ማወቅ አለባቸው። እኛ ትርፍ ህይወት ነው የምንኖረው። ይሄን ይወቁት። እንደነሱ ጫት ነግደን ገንዘብ አንሰበስብም። ሰርተን ላባችንን ጠብ አድርገን ነው ያገኘነው። ያንን እንኳን ዘርግፈን ጥለን ለሀገራችን ተሰልፈናል። ይሄንን በደንብ ይወቁት። ስለዚህ ወገኖቼ እባካችሁ ሲያትል ያላችሁ ቆርጣችሁ ተነሱ። ዛሬ አሳዩት ለሱ መንገዱ ጨርቅ እንዳልሆነ፣ ነገ በኢትዮጵያ ላይ ምን ሊደርስበት እንደሚችል ማወቅ አለበት። ለፍርድ እንደሚቀርብ በደንብ ጠንቅቃችሁ ማሳየት አለባችሁ። ዋሽንግተን ዲሲ እኔ እመካባችኋለሁ። በደንብ በደንብ ልክ ልኩን ማሳየት አለባችሁ። ቀድማችሁ ደብዳቤ አስገቡ። ይሄ ነገር ከተደረገ ለሚመጣው ተጠያቂ አይደለንም ብላችሁ በደንብ እወቁ። ይኸውላችሁ ሰው ማስገባት አልችልም። ሞከርኩኝ። ዮኒ ማኛን ለማስገባት ብዬ አልቻልኩም። ሰው ማስገባት አልችልም። ተኝተውበታል ፌስቡክ ላይ እና የኔን ነው መዝጋት የማይችሉት። ሰው ለማስገባት ስፈልግ ግን እናንተ ላይ ስላሉ ማስገባት አልችልም። ለዛ ነው። እና ወገኖቼ እኛ የአባቶቻችን ልጆች ነን። በኢትዮጵያ አንደራደርም፣ በአገራችን አንደራደርም። ይሄንን እያንዳንዱ ጠንቅቆ ማወቅ አለበት። በዚህ ምንም አይነት ድርድር እንደሌለ ነው። እነከበቡሽ ከዚህ በኋላ የትም ቦታ ቢሄዱ ነገ ኢትዮጵያ ላይ ከኛ እጥፍ ይሰራል። ለማየት ያብቃችሁ።
ከኛ እጥፍ እኛ ስንጀምር ምን እንደሚመጣ ይዩት። እና ይህ ነው አቋማችን። መኮንን ታሰረ፣ ታሰርኩ። ማን ነው የሚያስረኝ? ምን አድርጌ? ምን አድርጌ ንገረኝ። እዛ ጋ ምንድን ነው የተፈጠረው? እኔ መሳሪያ ታጥቄ ነው የሚሄደው። አለኝ permit፣ ህጋዊ ነኝ። መቃወም መብት አለኝ፣ የፈለግኩትን መቃወም። ወደ እኔ ከመጣ ደግሞ እንደማለቀው ያውቃል። ስለዚህ ገና ከመጀመሪያው ነው ው ያለው። ገና እኛ ስብሰባ አለ ብለን እኛ ስንለፈልፍ ነበር። Address ን ተናገር አንተ ውሻ እያልነው ነበር። አያችሁ፣ ያኔ ነው እሱ ቀድሞ ሁሉን ነገር ያዘጋጀው። ምን ፈልገው ያንን ነው ለሁለተኛው እዚች ከተማ ላይ እንደማያደርግ፣ ቢያደርግም በሰላም እንደማያደርግ ይወቀው። ህዝባችንን ለማሳረድ ገንዘብ መሰብሰብ እንደማይችል ጠንቅቆ እንዲያውቀው እንፈልጋለን። ያ ነው በስማችን በከተማችን ስም ገንዘብ ሰብስቦ ወገኖቻችንን ማረድ እንደማይችል በደንብ እንዲያውቀው ያስፈልጋል። ለዛም ደግሞ ለፍርድ እንደሚቀርብ ከሱም ከራሱም ከሁሉም እያንዳንዳቸው እንደሚሆኑ በደንብ ማወቅ አለባቸው። ስለዚህ አሁን እያንዳንድ ኢትዮጵያዊ ታጥቀ መነሳት አለብን። እያንዳንድ ኢትዮጵያዊ ይኸውላችሁ እስራኤልን ሲያድኗት ከመላው ዓለም ተሰብስበው ነው ያዳኗት። ራስን አዘጋጅ፣ ኢትዮጵያዊ ነኝ የምትል ራስን አዘጋጅ። ነገ የሚመጣው የምትመክተው አንተ ነህ፣ ሌላ ማንም አይመጣልህ። የአባቶችን አደራ አትበላም፣ ማናችንም አንበላም። የአባቶቻችንን አደራ ማናችንም እንደማንበላ ይወቁት። ታግሰናል 28 ዓመት። ከዚህ በኋላ ግን በቃ በቃ። እውነቴን ነው። አይረግጥም ካሊፎርኒያ ያውቃል ማን እንዳለ። አትላንታም አይረግጣትም። እስቲ ወንድ ከሆነ ለምን ዝም ብሎ ተራ security አላረግም? ለምንድን ነው ፖሊስ ያሰማራው? ያውቃላ ስብሰባ እንደማያደርግ። አያችሁ፣ እኛ ደም ነው የፈሰሰብን። ደም በፈሰሰብን ለሱ ውሃ መስሎ ታይቶታል። በየትም ዓለም ደም አፍሰ ፖለቲካ የለም የኔ ጌታ። ወያኔ ከደርግ ጋር ተዋግታ ነው የገባችው። በየሜዳ ሲቪል እያረደች አልገባችም። ይሄንን በደንብ እወቅ። አልገባህም? አየህ፣ ሀብት ስታጠፋ፣ ህይወት ስታጠፋ ሌላ ጥያቄ ያለው ከጀርባው። የስልጣንን ነገር በዛ የዛን ጊዜ ነው ማቆም ያለብህ። ሰው ያስገደልክ ጊዜ ከዚህ በኋላ ወደ ስልጣን እንደማትመጣ ማወቅ የነበረብህ ያኔ ነው። ይሄንን እወቀው። አንተ የንጹሐንን ደም በኮድ በኮድ አፍሰህ አንተ ወደ ስልጣን መምጣት ማለት አጠቃላይ ይዛቸው ገደል ነው የምገባው። ይሄንን እነግርሃለሁ። አጠቃላይ ይዘህ ነው ገደል የምገባው። እኔ አንድ ነገር እነግራችኋለሁ። ክፉ ጊዜ አይምጣ። ለዚህ የኦሮሞ ሕዝብ ተነስቶ እሱን መቃወም አለበት። አለበለዛ የትኩሷ ድንች ነገር ትመጣለች። አሁን ትኩሷ ድንች ወደ ኦሮሞ ተወርውራለች። እዚህ ያሉ ተቀብለውታል ትኩሷን ድንች። አይዞ ከአንተው ጋር አብረን እንበላለን እያሉ ነውና ወደ ኦሮሞ ሕዝብ ወርውረውታል። ያ የኦሮሞ ሕዝብ ግን ያ የኦሮሞ ሕዝብ ይሄን ትኩስ ድንች ተቀብሎ ከበላ ለእያንዳንዱ ደም የፈሰሰው ተጠያቂ እንደሚሆን ይወቀው። እናንተ በውሸት ታሪክ ጡት ተቆረጠ ብላችሁ ይሄው ታላዝናላችሁ እስካሁን። እኛ እኮ የአባ ጅፋር ልጅ በአንድ ሰዓት ውስጥ 100 አማራ አንገት ቆርጦ ምንም የተናገርነው ነገር የለም። በምህረት ነው የለቀቅነው። እውነተኛ ታሪክ ማለት ነው። አሁን በእኛ እድሜ ጭራሽ ጡትና እጅ እግር ምላስ ትቆርጣላችሁ። እና ምንድን ነው ማን ሊጠየቅ ነው ለዚህ? እድሉ የእናንተ ነው። ኦሮሞ ነኝ ያልክ ያን ድንች ተቀብለህ ኃጢአቱን አብረህ ትበላለህ፣ ለደንታ ነው። አይ ጀዋር ይጠየቅልን ብለህ ጀዋርን አሳልፈህ ትሰጣለህ፣ የራስህ ነው። ይሄን እወቅ። ግን የኛ ዘመዶች ተገለው ጀዋር ፉን ፉን አይልም። ይሄንን እወቁት። ጀዋር እኛ ላይ ሊጨማለቅ አይችልም። ኢትዮጵያ ላይ ሊጨማለቅ አይችልም። ይሄንን ጠንቅቃችሁ እንድታውቁት ይገባል። የኛ ህይወት የፍየል ህይወት አይደለም፣ ወይ ደግሞ የዶሮ ህይወት አይደለም። ወይ እንደዛ እያረዳችሁ ለምታርዱት ግመል ፈርሱ የምትጠጡት እንደዛ ከመሰላችሁ የሰው ልጅ ህይወት ተሳስታችኋል። የሰው ልጅ ህይወት ዋጋ ያስከፍላል። ክርስቶስ ይህችን ምድር በራሱ ደም ነው ያጸናት። አያችሁ፣ ኢትዮጵያን የሚያጸናት ያ የ86 ህዝብ ደም እንደሆነ እወቁት። ያስተሳስረናል እስከ መጨረሻው። በደንብ እንድታውቁት የሰው ልጅ ደም የፍየል ደም አይደለም። የህፃናት ደም የፍየል ደም አይደለም። የግመል ደም አይደለም። እወቁት በደንብ። ለዚህ ፍርድ ማይቀበል የኦሮሞ ህዝብ ይቀበል ወይስ ጀዋር ይቀበል፣ የራሳችሁ ነው ምርጫው። ግን ዘመዶቻችንን አርደህ አንተ ወደ ስልጣን እመጣለሁ የህልም እንጀራ ነው። ልክ ደግሞ እኔ እኮ በጣም የሚገርመኝ ነገር ይሄ ነው። ለ office run አደርጋለሁ። ለየትኛው office ነው run የምታደርገው? አገር ይደበላለቃታል። አንተ office ላይ ገባ ቀን አገር፣ እውነቴን ነው የምነግርህ። ወንድ ነህ አንተ። እንዳው የዛን ጊዜ ነው እኛ ሸክፈን ኢትዮጵያ ምንገባው። በደንብ እወቀው። አሁንም ደግሜ ነው የምነግርህ። አንተ ተመርጠህ office ስትገባ መኮንን እዛ ታገኘዋለህ። የዛ ጊዜ በየሄድክበት እየቀዘንክ ትሄዳታለህ። እኔ በህይወት እስካለሁ ድረስ ይሄንን ጠንቅቀህ እወቅ። እያንዳንዱ ኢትዮጵያዊ ሸክፎ ይገባል። አንተ ያኔ ነው መጨረሻችን። የኦሮሞ ህዝብ እሱን መርጠህ ስልጣን ላይ ስታወጣ ያኔ ነው አንተም እኛም ተያይዘን ገደል ምንገባው። ለፍርድ ይቀርባል፣ ለፍርድ ይቀርባል። አጭር ነው በቃ አከተመ። አይ አብሬ እቀርባለሁ፣ ትቀርባለህ። ማንም ይፈራ የለም። እኛ የአባቶቻችን ልጆች ነን። እንኳን እንደናንተ አይነት ሜንጫ ይዞ ሚንጫጫ አይደለም። መድፍና መትረየስ የያዘውን የተጋፈጥን ጀግኖች፣ የጀግኖች ዘር ነን። እወቁት። አንላቀቅም። በደንብ እወቁት። እሺ፣ የኢትዮጵያ ሕዝብ ትዕግስት እንጂ እናንተን አይደለም። ጣሊያንን፣ Europe ን አልፈራም። አሜሪካን አልፈራም። አይፈራም። የኢትዮጵያ ሕዝብ በድንጋይ ዘመን እንኳን በድንጋይ መትረየስን የተከላከለ ሕዝብ ነው። እንኳን በአሁን ሰዓት መታጠቅ መተኮስ በምንችልበት ጊዜ ቀርቶ በደንብ እወቁት። ጀዋርን ስልጣን ላይ አወጣለሁ ብለህ ምደክም በከንቱ እንደሆነ እነግርሃለሁ። አንተ ያንተ ጀዋር ስልጣን ላይ ሆኖ ቁጭ ብሎ ሊኖር እንዳው እኛ እንደ ሴት ቁጭ ብለን እንሸናለን። Every day, every day ቀሚስ ለብሰን እናንተ ስር እንኖራለን። ያኔ ነው፣ በደንብ እወቁት። ያኔ ሸክፈን እንደምንገባ በደንብ እወቁት። ያኔ ነው የእኛ ተስፋ እዛ ጋ ይቆምና ከተስፋ ይልቅ ወደ ተግባር ምንገባው። ገባችሁ? የድሃ ደም 27 ዓመት የታረደው ኢትዮጵያዊ ግፍ እላያችሁ ላይ ስለሚጮህ ያንን ዋጋ የምትከፍሉበት ጊዜ ነው የሚሆነው። ጀዋርን ወደ ስልጣን ስታመጣ እነግርሃለሁ። ይሄንን እንደናንተ እጅ አለን፣ ከእናንተ የተሻለ አይምሮ አለን። ለዛ ነው ታግሰን በዘር አንደራጅም ብለን ራሳችንን 27 ዓመት እስቲ ተማሩ ይሆን ብለን የአንገታችን ደፍተን የጠበቅናችሁ። እናንተ ግን ታጥቦ ጭቃዎች ናችሁ። ታጥቦ ጭቃዎች ናችሁ። ታጥቦ ጭቃዎች ናችሁ። ስለዚህ ለእናንተ መልስ የሚሆነው ከእናንተ የበለጠ ድንጋይ ሆኖ መምጣት ብቻ እንደሆነ እያስተማራችሁ ነው። ይሄ ነው፣ እወቁት። ዛሬ ዛሬ እናንተ ባለ ጊዜ የሆናችሁ መስሏችሁ ጥር እያላችሁ ነው። እኔ እነግርሃለሁ፣ የኢትዮጵያ ሕዝብ ከቆረጠ እንኳን ያንተ የኦነግ ሽንታም ፍየል ጠባቂ በየኤርትራ ውስጥ ቁጭ ብሎ የሚያንቀላፋ የነበረ ቀርቶ ወያኔ እስከ አፍንጫዋ ታጥቃ ሰብሮ የወጣ ህዝብ ነው። አንተን ፈርቶ መሰለህ? አይደለም። ከዛሬ ነገ አብይ ለውጥ ያመጣልኛል በማለት ነው። ጀዋርንማ ስልጣን ላይ ስታመጣ፣ ኦነግን ስልጣን ላይ ስታመጣ ያኔ ነገሩ ያልቃል። ያኔ በቃ ከዚህ በኋላ የኢትዮጵያ ነገር ያከትማል። ከዛ ወደ ማደጋስካር ወደ መጣህበት ትመለሳታለህ። ኢትዮጵያዊነትን እየጠላህ፣ የኢትዮጵያን ግዕዝ እየጠላህ አንተ ኢትዮጵያዊ ልትሆን አትችልም። መጀመሪያ ኢትዮጵያዊ ሁኑ። ስለ ኢትዮጵያ ስታስቡ የኢትዮጵያኖች ደም ሊቆረቁራችሁ ይገባል። ኢትዮጵያንም በየሜዳ እያረድክ አንተ ኢትዮጵያን እመራለሁ፣ እኔ እነግርሃለሁ፣ የህልም እንጀራ ነው። ተኝተህ ህልም ታያለህ እንጂ በፍጹም አይሆንም። የዛሬ እናንተ ፉንፉን የትም አይደርስም። ይሄን ነው የምነግርህ። ለማንኛውም እኔ አለሁ፣ ምንም ነገር የለም። እንደ ማንኛውም ሰው check አደረጉ፣ መብቴ ነው። ፍቃድ መኖሬን ማረጋገጥ ነበረባቸው። አረጋገጡ፣ ተለያየን። ያ ነው ጨዋታው። ከዛ በኋላ ሁለት ሶስት live ገብቻለሁ። ለምንድን ነው ያንን የማታዩት?
እነሱ በሚለጥፉት ፎቶ የምትጨናነቁት? ይሄ ነው። አካሄድንም ማቅ፣ ትግሌንም ማቅ፣ መስመሬንም ማቅ ነኝ። በደንብ እወቀው። እኔ እስካለሁ እስከ መጨረሻ አንተንም ሆነ ያንተን ግብረ አበር ወደ ፍርድ ለማቅረብ እታገላለሁ እስከ መጨረሻ። በደንብ እወቁት። ይሄ ነው። ለማንኛውም እችል ልናገር ብዬ ነው የገባሁት። የቻላችሁ share አድርጉት። ለምን ብዙ ሰዎች እየተጨነቁ ነው። መኮንን ታሰረ ምናምን በ text በምን እያደረጉ ስለሆነ እንዳልታሰርኩና አሁንም መኮንን መሆኔን በደንብ ይወቁት። እነ ከበቡሽ ገና ከበቡሽ ሌላ የአባት ስም ይወጣላታል። Okay፣ አንት ሽንታም፣ አንት ሽንታም፣ አንድን ሰው እንኳን መግጠም የማትችል በየሜዳ ታናፋለህ መድረክ ላይ ቁጭ ብለህ የት አባት ታውቃለህ? ትግል ትግል አታውቅም። ያንተ ቄሮ ቆርቆሮ እኮ እጁን አጣምሮ ገደል ነበር የሚገባው። ማን እንደታገለልህ እንኳን አታውቅም። ምድረ ንፍጣ፣ ይሄንን እወቁት። ደህና ሁኑልኝ። እወዳችኋለሁ። Bye።